ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 ዳን ዳን ዳና ዳና ዳና።
ደን ደን
ዳና ዳና ዳና
ትላለህ። Wow ወዳጆቻችን እንዴት አመሻችሁ፣ እንዴት ዋላችሁ ይባላል አይደል እንዴ?
እንዴት ዋላችሁ፣ እንዴት አደራችሁ፣ እንዴት አመሻችሁ።
እንዴት አመሻችሁ ይባላል። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት የዕለተ አርቡ አመሻሹን በሳቅ ፍርስ እንላለን። ወዳጄ አብድዬ እንዴት ነህ?
በሚገባ። አለሁልሽ።
አንዳንድ የሬዲዮ ስሰማ ማለት ነው መቼም ጠዋት ላይ ሞቅ ያለ ነገር ቀንህን ብርሃናማ የሚያደርግ ወይም ደግሞ የሚያነቃቃክ ምናምን መሆን አለበት እና አንዳንዴ ጠዋት ሬዲዮ እንደከፈትክ ሰላም ጤና ይስጥልኝ ውድ አድማጮቻችን ከጠዋቱ 1 ሰዓት ሆኗል። ስለ ጭንቀት አይነቶች
ልስልስ ብሎ
ልስልስ ከማለት የተነሳ ስለ ጭንቀት አይነቶች እናወራለን። የመጀመሪያው ራስን ማጥፋት ይባላል።
ሰውዬው ከቤት የሚወጣው
ከዛ ይሄን ካለ በኋላ ዜማ ግብዣ እንጋብዛለን ምናምን ይልና ጭንቅ ጥብብ
ያልክብኝ ከዛኛ ጋር ሲመጣ አትጨናነቅ እንጋብዘን።
አትጨናነቁ፣ ሲጨነቅ የሚያምረው
ጭማቂ ብቻ ነው።
እስቲ እንዝፈነው ዘፈኑ።
ይቻላል።
ጭንቅ ጥብብ
እያልኩልህ ባንተ ፍቅር እኔ ተያዝኩልህ አመል ይመስልሃል የኔ ቆንጆ የኔ ስጋ ልቤ ወዶሃል። አዎ።
Wow! ጭንቀት ቀብሮ ነው። ሁሌም በዳና ኮኔክሽን ሰዓት በጣም ቆንጆ ጊዜ እናሳልፋለን ወዳጆቻችን። ኮሜዲያን ሀብትሾው በጣም ወደዋለሁ ውድ ወንድሜ።
እኔም እንደዛው።
እኔም ድርሲ ዳና ቤቲ ቢዩቲ። ለማንኛውም ለሀገራችን ከዘረኝነት ወደ አንድነት፣ ከጥላቻ ወደ ፍቅር፣ ከጦርነት ወደ ሰላም፣ ከድህነት ወደ ባለጠግነት ሀገራችን ትሻገራለች። ሙሉ ተስፋም አለን።
አሜን አሜን።
መልካም መልካሙን እናወራለን ወዳጆቻችን። መልካሙን ስናወራ መልካም ይመለሳል።
በሚገባ።
በመላው ዓለም የሀገራችን ልጆች እያዳመጡ ነው። ምን አዲስ ነገር አለ በእናትህ?
ያው ምን አዲስ ነገር አለው? ህዝቡ እያየው ነው ያለውን አዲስ ነገርማ በነገራችን ላይ አንድ ልጅ ከፍቅረኛው ጋር ሊዝናና፣ እኛ ሀገር ደግሞ ያሉት የሴቶቹ ችግር ፍቅረኛ ብለሽ ይዘሻት ሰባት ሆና ትመጣለች።
አይደለ? አበባዮሽ ነው እንዴ?
በይው ምን አበባዮሽ ሆናል እኮ ዘንድሮ እና ልጁ እሷን ቀጥሯት ሌላ ሶስት ጓደኞቿን ይዛ መጣች ማለት ነው። እና ምሳ በሉ፣ ያለውን ነገር ተጠቀሙ ምናምንና ልክ ሂሳብ ሲባል ችግር የለም ፍቅር ይዘጋዋል፣ ፍቅር ሂሳቡን ዝጋው በቃ ምናምን አለችው። ግልጥ አድርጎ ሲያየው ደነገጠ። 7 ከ50 ይላል ሰው። 7 ከ50 ከምዘጋ ሰባት መንገድ እጅ ብዘጋ ይሻላል። ሰባት መንገድ በድንጋይ በዘጋ ትንሽ አታስብም እንዴ? ቀላል ሆኗል ማለት ነው መንገድ መዝጋቱ ሂሳብ ከመዝጋት በለኝ። ኧረ እባካችሁ እባካችሁ ለማለት ነው በዛው።
ለማንኛውም ሰሞኑን የምናየውን የእርከን ስራ ወደነዋል አለ።
በጣም የኮንሶ እርከን አስመስለው እውነቴን እኮ ነው። ድንጋይ ከቤት ይዞልሽ ወጣል ስትል ቆይ እዛች ጋር አንድ መንገድ አለ ዘግቼ ልመጣ ነው።
ወዳጆቻችን ሰላም ይስጠን እያለን ነው። አብረን ከእናንተ ጋር እንቆያለን። ሰሞኑን በጣም የሚደብሩ መረጃዎች እንሰማለን።
በጣም።
እንደ እኛ ግን በመልካም መለወጥ ስለምንፈልግ ነው ከእናንተ ጋር ቆንጆ ጊዜ ማሳለፍ የምንፈልገው ወዳጆቻችን። አሁንም ሰላም ይስጠን እንላለን።
አንድ ገበሬ ነበርና ይሄ ገበሬ በሬውን ከሌላ ቦታ ነው መጀመሪያ ያመጣው።
እሺ።
የእርሻ በሬ ነውና ሲያመጣው ብዙ ቃል ገብቶለት ነበር። በሬውን ያመጣው አይዞህ በደንብ ነው የምንከባከብ፣ ምሳህን በአግባቡ አበላሃለሁ፣ የሚያስፈልጉ ነገሮች ሁሉ ይደረግልሃል እያለው ግን በደንብ በቃ ሁሌ ያርሳል። የሚባሉት ነገሮች ግን አንዱም ተደርጎለት አያውቅም።
በተግባር
አዎ በቃ ሁሌ ግን ቃል ይገባለታል፣ ይወራለታል። የሆነ ነገር እንደዚህ ይደረግልሃል፣ አይዞ ትንሽ ቀን ነው ታገስ፣ ይስተካከላል ምናምን እየተባለ መጨረሻ የገበሬው ሚስት ትሞትና በሬው እንደዛ ተሰቃይቶ መጨረሻ ሊታረድ መጣ። ያ በሬ እና ልክ ሊታረድ ሲል በሬው ጠቅላላ አካላቱ ከስቶ ጆሮ ብቻ ነበር የወፈረው የሚያዳምጥበት ማለት ነው። ሁሌ ስለሚያወራው ሰውዬ ክስት ብሎ አጥንቱ ቀርቶ ጆሮ ግን በጣም ወፍራም ነበርና የሆነ ሰውዬ አይቶት ምን ስጋ አለው እንግዲህ ጆሮን ነው ተበሉት እንደሆን ጆሮን ብሉ እንጂ አሉ። እና አንዳንድ ጊዜ ነገሮች በቶሎ የሆነ መፍትሄ የማይሰጣቸው ከሆነ ማንም ሰው ረጅም ጊዜ እኔ ለምሳሌ የሆነ ነገር ይደረግልሃል እያልሽኝ ረጅም ጊዜ ወይ ደግሞ የሆነ ነገር አደርጋለሁ እያለ አንድ ሰው ረጅም ጊዜ የሚወስድ ከሆነ አዎ፣ በግለሰብ ብቻ አይደለም በአገር ደረጃም አገር ይጠፋል።
ከባድ ነው በጣም።
አንድ ነገር ላይ ረጅም ጊዜ ትዕግስታዊ ነገሮች ወይ ደግሞ ወሬ የሚበዛበት ነገር ከሆነ ይጠፋል። እርምጃ መወሰድ ካለበት እርምጃ መውሰድ አይደለ?
ልክ ነው።
መደረግ ያለበት ቃል የተገባ ነገር ካለ ቃል እንዲገባ ማድረግ ግድ ነው። አለበዚያ አገር ወደማትሆን ነገር ውስጥ ትገባለች ብዬ ስለማሰብ ነው።
አስቀያሚ ሁኔታ ይፈጠራል። ለማንኛውም ሀብቴ ገበሬ ስትል ምን ትዝ አለኝ መሰለህ? እና አጎቴ ያው ገጠር ያለው አጎቴ አንዴ የሆነ ቻይናዊ ይመጣል፣ ገበሬ ነውና የመስኖ ልማታቸው እንዲሻሻል የተለያየ ስልጠና ለመስጠት ነው የመጣውና ጋዜጠኞች ሄደው አስተርጓሚ ጠፋ።
በምን
ከየት ይምጣ? ቻይናዊ ያወራል፣ ማን ይተርጉም? ከዛ አጎታችን ያው ገበሬ ነው፣ እኔ ተረጉመዋለሁ ችግር የለም ሲል በጣም በቃ እና ከቻይንኛው በቻይንኛ ሲያወራ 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 እንግዲህ መስኗችንን መጠቀም ያለብን እንደዚህ በማድረግ ምናምን ምናምን ያለ ተርጉሞ ተርጉሞ መጨረሻ ላይ ጋዜጠኞቹ በጣም ስለተደመሙበት አጎታችንን የሆነ ቦታ ይወስዱትና በጣም ነው የተገረምነው፣ በጣም እኛ እንኳን ከከተማ የመጣን ሰዎች ቻይንኛውን አልቻልነውም እና እርስዎ እንግዲህ ገበሬ ኖት፣ ይሄም ገበሬ ቻይናዊ ነው እና እንዴት ነው ግን በቃ ቋንቋውን እንዴት ቻልከው ሲባል ያው እሱም ገበሬ አይደል እኛም ገበሬ አይደለን የተለየ ነገር አያወራም
ቻይንኛው? ከግብርና ውጭ ሊናገር የሚችለው ነገር የለም ነው።
የተለየ ነገር ምን ሊናገር ይችላል? ይሄን ነው ብዬ ነው ብሏልና፣ ለማንኛውም በትክክለኛ ሁኔታ ትክክለኛውን ነገር ማድረግ አለብን።
ምን መሰለሽ፣ ለአንድ ሀገር ህልውና መሰረት የሚሆነው በመንግስትና በህዝብ በኩል ያለው ነገር ነው።
ልክ ነው።
ህዝብም ማድረግ ያለበትን ነገር ማድረግ፣ መንግስትም ልክ እንደዛው። እንደውም ሰሞኑን ጎረቤታችንን አንድ ሰውዬ መጥቶ እያወራቸው ነበርና አይገርምም ተማሪዎች እኮ ተስተካከልላቸው ሁሉ ነገር ምናምን ምን አደረጉላቸው? መቼም ወሬ ነው እዚህ ሀገር ምን ተደረገላቸው ምናምን አሉ ሰውዬው። ኧረ እንዴ ተማሪዎቹ ዩኒፎርም ተደርሰ ገዛላቸው ሙሉ ዩኒፎርም ከረባት ሁሉ ሳይቀር ነው የተሰጣቸው። የሚገርመው ይላል ያለ ሌላው እሱ ይገርማል። እንዴ ምሳ ሳይቀር ተዘጋጀላቸው ሲባል ተው እባክህ አሁን ከ3 ቀን በኋላ ቀይ ወጡ ስጋ የለውም ብለው ሰልፍ ይወጣሉ። አናውቃቸውም እንዴ ደግሞ እኛ የኢትዮጵያን ህዝብ አጣ ነው። ከ3 ቀን በኋላ አሁን ይወጣልሃል ቀይ ወጡ ስጋ አንሶታል ብሎ ተው እሱን ምናምን። አንዳንዴ ምን ለማለት ነው ነገሮች መመጣጠን አለባቸው። በዚህኛው side ም በዛኛው side ም አይደለ መንግስት ያለ ህዝብ ህዝብ ያለ መንግስት መኖር አይችልም። እና ተደጋግፎ መኖሩ አሪፍ ነው ለማለት ነው።
ለማንኛውም ወዳጆቻችን አቋም ሊኖረን ይገባል በሁሉም ነገር ላይ።
በእያንዳንዱ ነገር ላይ ልክ ነው።
በነገራችን ላይ አቅም ከሚኖርክ አቋም ቢኖርክ ይሻላል። ሁሌም በቃ እኔ የምወደው ነገር ነው። አቋም ያለው ሰው ታውቀዋለህ። በቃ
አዎ by the way አቋም ስትይ እንደውም የኛ ጎረቤት በጣም አንዴ የወሰኑት ነገር ወሰኑ ነው። ከዚህ በፊት ሰይጣንና አክቲቪስት እኩል ሊከራይ መጣ ቤታቸው በእኩል ሰዓት ነው የመጡት ሊከራዩ ቤታቸው እና አክቲቪስቱ ቤቱ ስንት ነው ምናምን አላቸው። 2000 ብር አሉት። ሰይጣኑንም ሲመጣ ለሰይጣኑም 2000 ብር አሉት። ከዛ ስራውን ሲጠይቁት አክቲቪስት ነው ለአክቲቪስት 20,000 ብር አላከራይም፣ 20,000 ብር አይደለም 2000 ብር 20,000 ብር አላከራይም። እንዴ እንዴት እንዲህ ይላሉ? ለሰይጣን በ2000 አከራይተው ለእኔ እንዴት ባያሽ? ሰይጣን እኮ ቢያስቸግር በጸበል ይወጣል። አንተ በምን ትወጣለህ? በምን ትወጣለህ? ትወጣለህ እንዴ አንተ ሲጀመር ውጣ ብትባል ሰይጣኑ ይሻለኛል። ስለዚህ እባካችሁ ከሰይጣን እንኳን ለመሻል እንሞክር please።
አንዱ እንደውም ጠፋ ምናምን ብሎ ጓደኛውን ይጠይቀዋል እና ምን እባክህ ጀለስ የቀዶ ጥገና አድርጎ አንጎሉን አውጥተው ረስተውት አይሰፉትም መሰለ ምናምን ሲል ወይኔ ወይኔ እና ታዲያ ምን ሆነ ሲባል አክቲቪስት።
በቃ አክቲቪስት የመሆኛ ዋናው መስፈርቱ ይሆናል ማለት ነው።
በነገራችን ላይ አገራችን ላይ በጣም ብዙ አክቲቪስቶች አሉ። ለሀገራቸው የሚሰሩ፣ ለሀገራቸው ሕዝብ የሀገራቸው ህመማቸው የሆነ ለምሳሌ እንደነ ታማኝ በየነ አይነት ውድ የኢትዮጵያ ልጆች አሉ። ለማንኛውም እንደዛ አይነት feeling ያላቸው።
አሁን ትልቁ ችግር ብዬ የማስበው እኛ ሀገር ላይ ብዙ የሚያወራ አለ፣ የሚሰራ ደግሞ ትንሽ ነው። ብዙ ትንሽ የሚሰራ ብዙ የሚያወራ በዛና ያ መሰለኝ ችግር እየፈጠረ ያለው።
ወዳጆቻችን እባካችሁ ከመጥፎ ቀን ይልቅ መጥፎ ሰው ይከብዳል። ደስታን በመንጠቅ አንገትንም ያስደፋል። ለዛ የአእምሮ ሰላማችንን ማንም እንዳይጎዳው የሚያስችል ጥንካሬ ሊኖረን ይገባል እንላለን።
በሚገባ እውነት።
በጣም በርካታ አድማጮች አላችሁ። የትኛውን ጠርተን የቱን እንተወው? ለማንኛውም ውድ ጊዜያችሁን ሰውታችሁ ስለምታደምጡን ከልብ አድርገን እናመሰግናለን ወዳጆቻችን። አንድ ወዳጃችን ከላከው text መካከል መልእክቱ ድርሹ ለሰይጣን ነው ይላል።
Okay።
ወይኔ
ዛሬ ይሄ ሰይጣን መግቢያ ሊያጣ ነው።
ሰይጣን ሆይ በሁሉም ነገር ካንተ የሚሻሉ ሰዎች ስላሉ ግር የሚል ነገር ካለ ጠይቅ።
ጠይቀ አሉ። እውነት እውነት ሰይጣንን እያስቀኑ ያሉ። እኔ ግን እንደዚህ አይነት ሁሉ እኮ ይላሉ። አሁን የሆነ ይሄ አዳዲስ የእንትን የአመጾች አዳዲስ ነገሮች መጥተዋል አይደል? ከዛ ስትጠይቂው እኔ አላውቅም ሰይጣን አሳስቶኝ ሲል ኧረ ይሄን style እኔ አላውቀውም በፊት እንደዚህ አይነት አዘጋግን አላውቅም ይላል። መንገድ ነው ሰይጣን style ኡ የራስህ style ፈጥራ።
ብዙ ጊዜ ሰው ከዝንጀሮ ነው የመጣው ተብሎ ሲነገር ብዙ ሰዎች እንዴት አምላክ በአምሳሉ ፈጥሮን እንዴት እኛ ከዝንጀሮ እንመጣለን፣ ሳይንሱን የሚቃወሙ ሰዎች አሉና ዝንጀሮዎች ይህንን ሀሳብ ቢሰሙት በጣም ደስ ይላቸዋል ተብሎ ነው የሚገመተው። ምክንያቱም ሰው ብዙ የሚያስቀና ነገር ስላለው። አሁን አሁን ግን ተግባራችንን ሲያዩ ዝንጀሮ ራሱ ኧረ ይደብራል፣
አያርግብን አያርግብን ከሰውማ አታገናኙ።
እነዚህን እኔ እንዴት መስላለሁ ሊል ይችላል። ወዳጆቻችን ለማንኛውም በሰብአዊነት እንበልጽግ አይደለ እያለ ነው የምንገኘው። ዳና ኮኔክሽን ነው። የውስጤን ጨለማ በፈገግታ አድምቆ የልቤን ስብራት በጥርሴ ደብቆ ደስተኛ ያደረገኝ መተከዜን ትቼ ኩርፊያዬን ሸኘሁት
በዳና ተክቼ
እያለን ነው። ቼ ቼ ቼ ቼ ቼ
ቼ በለው ቼ ቼ። በነገራችን ላይ አሁን የእውነት ኢትዮጵያዊነቱ እኔ አሁን ላይ ይሄ የኔ አስተሳሰብ ነው፣ ማንንም አይወክልም። ግን ኢትዮጵያዊነቱ እየጠፋ ያለበት ይመስለኛል። በእውነት ነው የምልሽ። ሁሌም እኔ የምናገራለሁ፣ በእርግጥ ሳልናገር ሄጄ አላውቅም። ግን አሁንም ጊዜ አለን፣ መመለስ የሚቻልበት ጊዜ አለ ኢትዮጵያዊነቱ። የሚገርምሽ ጎረቤቴ ልጁ ሲዘፍን አሳድገሽኛል የሚለውን ነው የሚዘፍነው። አሳድገሽኛል በማር በወተት ኢትዮጵያ የማማ ምድራዊ ገነት ሲል ጨምላቃ የትኛው ማርና የትኛው ወተት ነው? የትኛው ማርና የትኛው ወተት አሁን አለና ነው? አሳድገሽኛል በቦምብ በጥይት ኢትዮጵያ የማማ የስቃይ ገነት በለው። እናውቀዋለን ሁሉን ነገር። ይሄ ማስመሰሉ ይቀር ብሏልና ትልልቆቹ እንኳን እየታዘቡን ያሉበት ጊዜ ላይ ደርሰናል። Please እኛ ሁላችንም by the way ኢትዮጵያኖች ነን አይደል? ሁላችንም ያለ ነው። እዚህ ጋር ኡጋንዳዊ፣ እዚህ ጋር የኮንጎ ዜጋ ወይ ቱርካዊ ምናምን ሶሪያዊ የለምና
የጀርመን ድምጽ ግን አለ።
ዶቸ ቬለ አለ ድምፁ ነው ያለው።
በነገራችን ላይ ወዳጆቻችን ባገኘነው አጋጣሚ ሁሉ ደግ እንስራ እያለን ነው። ጥናቶች እንደሚያረጋግጡት ከሆነ የደግነት ስራ ከቀልድና ከጨዋታም በላይ ደስታን ማመንጨት ይችላል። ቀልድና አዝናኝ ድርጊቶች ለአጭር ጊዜ የሚቆይ ደስታን ሊፈጥሩ ይችላሉ። ነገር ግን ዘላቂ ደስታን የሚፈጥርልን ባገኘነው አጋጣሚ ሁሉ ደግ ነገርን ስንሰራ ነው እየተባለ ነው።
ደግነት።
በነገራችን ላይ በጣም የወደድኩት ሰውን ላለመርዳት ምክንያት አትፈልግ። ሞኮሮኒ የራሷን ቀዳዳ ሳትከፍት ያንተን
ወላጅ ነው። እሷ እንኳን ደግ ሆናለች።
መኮሮኒ
ግን ደግነት ላይ ማለት አሁን ደግነቶች ራሱ የተበላሹበት ነገር አለ መስለኛ። እኛ አንድ ጎረቤት አለና ከሚስቱ ጋር ሁሌ ሲጣላ በማንቆርቆሪያ ነው የሚመታት።
ወይኔ
አዎ፣ በማንቆርቆሪያ ኳ ኳ ጭንቅላቷን የሚያደርጋትና
ስንት ነገር እያለ ማንቆርቆሪያ።
አዎ፣ ከዛ በጣም ደግነቱን እኮ ልነግርሽ ነው። እና እንዲህ ሽማግሌዎች ምናምን ይመጡና ስርዓት የሌለ ባለጌ ነህ አይደል? ህሊኗ ይቺ ልጅ አይዞርም በዚህ እና በዚህ ስትመታት ሲሉ እኔ እኮ ዝም ብዬ አይደለም ውሃውን ደፍቼ እኮ ነው መታት በማንቆርቆር ህሊናው መሰሎት እንዲህ የማስብ ሰው ነኝ እኮ እና ደግ መሆኑን ነው አሁን እንደዚህ አይነት ደግነቶች የመጡበት ጊዜ ሆኗልና ተበላሽቷል ልልሽ ነው ደግነቱ ራሱ።
አስበህ ሞታ። ይስተካከላል። ወዳጆቻችን ከመላው ዓለም እየተደመጠ ነው የምንገኘው። ዲሲ የሚገኝ አንድ አድማጫችን አሁን እኛ ኢትዮጵያውያን የ2012 እቅዳችን ለ2013 በህይወት መድረስ ነው።
አዎ ትልቁ
አይባልም።
አይ በነገራችን ላይ እውነት ነው። አሁን ቤተክርስቲያን ራሱ ብዙ ሰዎች ድሮ ይሳሉ ነበር አይደል?
እንደዚህ መኪና ከገዛው እንደዚህ ከሆነልኝ ዣንጥላ አስገባለሁ። አሁን በሰላምና በጤና ካደረሰኝ ብቻ ነው የሚሉት። በቃ ግዴታ ነው። በሰላምና በጤና ለመድረስሽ ዋስትና የለሽ። ስለት ሁሉ እንደዛ ነው ሆኗል። ስለቱ ለአመቱ በዓል ሰላም አድረሰኝ ነው።
በስለት አድጌ በስለት አለሁኝ፣ መጥፊያዬን በስለት እንዳይሆን ሰግቼ ሌላ ስለት ተሳልኩት ተማብርቼ የሚል አንድ ግጥም አለና ለማንኛውም ወዳጆቻችን
በነገራችን ላይ ከዚህ በፊት አንዴ ብዬሽ የነበረው በቃ ከዚህ በፊትም ብዬው ነበር እኔ ሰውየው ነው የተናገሩት።
እሺ።
ይሄን ሽማግሌው ምንድን ነው የሚሉት? መጀመሪያ ይሄ ህዝቡ እንደዚህ ለመሆኑ መነሻው ትምህርት ቤት ነው ብሎ ያምናሉ። ትምህርት ቤት እንዴት ምናምን ብሎ አላቸው። ሲጀመር ዝም ብለህ ተመልከቱ አሉ። አበበ በሶ በላ ይልና ጫላ ጩቤ ጨበጠ ነው የሚለው። ለአበበ በሶ እየሰጡ ለጫላ ጩቤ እየሰጡ ነው ያሳደጉት። ማን? መምህራኖቻቸው። ስለዚህ አሁን ለመበጥበጡ ማን ዋስትናውን ያመጣው? መምህራኖች። ለአበበ በሶ ከሰጡ ለጫላ ለምን በሶ አይሰጡ? ጩቤ መስጠት ምን አስፈለገ? ይሄ በልግና የፈጠሩት መምህራኖች ናቸው የሚል አስተሳሰብ አላቸው። ሁሉም ያው የራሱ አስተሳሰብ ስላለው ነው።
ለማንኛውም ወዳጆቻችን ጨለማን ጨለማ አያጠፋውም ይባላል። ጨለማን ማጥፋት የሚችለው ብርሃን ብቻ ነው። ጥላቻን ጥላቻ አያጠፋውም። ጥላቻን ማጥፋት የሚችለው ፍቅር ብቻ ነው። ለዛ ፍቅር እንሰጣለን ወዳጆቻችን። ለማንኛውም ቆንጆ ጊዜ።
ቤቲ ትስማሚያለሽ?
ቀላል ትስማማለች። በፍቅር አትጨክንም ወዳጅ። መምህር ስትል አንድ በጣም ጎበዝ መምህር ነበረችና ይሄ መጥፎ ልማድን ወይም ደግሞ ጭንቅላታቸው ውስጥ አንችልም፣ አይሆንም ምናምን ብለው ልጆች ያስቀመጡት ነገር አለ። ለምሳሌ Miss እኔን አትወደኝም የሚሉ ልጆች አሉ።
ትመታኛለች።
አዎ፣ ልትወዳቸው ትችላለች፣ ግን ጭንቅላታቸው ውስጥ ያ ነገር አዎ፣ ለዛ አንድ በጣም ጎበዝ አስተማሪ ምንድን ነው ያደረጋችው?
መጀመሪያ ተቀርጿል ነው።
በህይወታችሁ ውስጥ አለቻቸው የማትችሉትን ነገር ወይም ደግሞ ብንረሳው ጥሩ ነው የምትሉትን ነገር ጻፉት አለቻቸው። Okay ምናምን ብለው Miss አትወደኝም ምናምን እንደዚህ ሂሳብ ትምህርት አይገባኝም ምናምን ምናምን ብለው የራሳቸውን ችግር ጻፉ ጻፉና ጻፋችሁት አለቻቸው። አዎ ምናምን ሲሉ የሆነች ትንሽ ሳጥን አዘጋጀችና ሁላችሁም እዚህ ውስጥ ጨምሩት አለቻቸው።
ከተቱት
ከዛ ሁሉም ሀሳባቸውን መርሳት የሚፈልጉትን የማይችሉትን ነገር ከተቱ ሳጥን ውስጥ። ከዛ ጠቀለለችና ዘጋችሁና ኑ አለቻቸው። የትምህርት ቤት ጀርባው ሜዳ ላይ ሄደው አለቃውን አስቆፈረችው። ከዛ ሁላችሁም የማትፈልጉትን ነገር ከታችሁታል አይደል? እንቀብረዋለን።
ተቀበረ።
አዎ። ከዛ ሀሳባቸውን በጠቅላላ አንችልም ብለው ያሰቡትን አይሆንም ብለው የደመደሙትን ነገር ውስጥ አስገባችና ቀበረችው። እና ልጆቹ ምንድን ነው የተሰማቸው ስሜት? በቃ ተቀበረ። በቃ አለቀ።
ከዚህ በኋላ በቃ ወጣ ከውስጣቸው ያ ነገር።
ወጣ ሳይኮሎጂን የሰራች አለች።
አለች አሁን ሴትዮዋ?
አዎ።
እነ እንትናን ብትቀብርልም ብዬ ነው ማለት ቦታ ካላት የሆነ የሚቆፈር ቦታ ካገኘች።
እና ምንድን ነው የተደረገው ነገር? እስቲ ሂሳብ ምናምን አንተ ምናምን ስትል ወይኔ Miss እሱን ሂሳብ እኮ ይከብደኛል ምናምን ሲል አልችልም ምን ቀበር ነው እኮ ስትለው okay ምናምን።
ቀብረኸዋል።
እንደዚህ አይነት መጥፎ ነገሮችን እንቀበራቸው።
ቀበራል።
ቀብረነዋል።
ጭንቀት፣ መከራ፣ ሀዘን ዛሬ ቀብሩ ነው።
ቀብሩ ነው። ወይኔ እኛ ስንመጣ እኮ ይደበቃል።
እንዴ የሚገርምሽ እኔ ራሱ ስወጣ በደረጃ በሊፍት ቀድሞኝ ስወጣ አየሁት።
የሆነ በቃ confidence ሲያጣ።
ሊያመልጥ ሲል ማለት ጭንቀት ሊያመልጥ ሲል
መጣች መጣች ድርሹ መጣች መጣች።
ከች ከች ብሏል።
ከስቱዲዮ ራሱ ቤት የቅድም ሲወጡ አልነበር?
አይታለች።
ለማንኛውም ወዳጆቻችን ሲጨነቅ የሚያምረው
ጭማቂ ብቻ ነው።
አትጨናነቁ እያለ ነው። በነገራችን ላይ አምፖል ተቃጠለ ተብሎ ቤት አይቀየርም ታውቃለህ። ሌላ አምፖል ትገዛለህ።
አዎ፣ በምን ምክንያት?
አበቦች ሲፈኩ እንደሚደርቁ ያውቃሉ። ነገር ግን እደርቃለሁ ብለው ሳይፈኩ አይቀሩም ይባላል። እኛም ሟች ነን አይደል? የሰው ልጆች ሟች ነን። ግን ሟች ነን ብለን ሰውነታችንን መተው የለብንም። በየመስኩ ሁላችንም ማበብ አለብን። ወዳጆች ሆይ እቺ ዓለም ትልቅ ደመራ ናት አይደል እንዴ? እኛም በደመራው ስር ያለን ችቦዎች ነን። እኛ ስንጠፋ የደመራው ብርሃንም ይጠፋል አይደል? የቻልነውን ያህል እንብራ። እኛ ከነገሮች በላይ ነን። በነገሮች አንረበሽ። ልብ እንበል፣ አምፖል ተቃጠለ ተብሎ ቤት
ቤት አይቀየርም
አይደለ? አንዱ የህይወታችን ጉዳይ አልተሳካም ብለን ራሳችንን አናጥፍም። ይልቅ ሌላ ነገር እንፈጥራለን። ለዛ ወዳጆች ህይወት አጭር ናትና ለሰዎች ክፉ አንሁን። በገንፎ ተጀምሮ በንፍሮ ለሚያልቀው ህይወት ለምን እንባላለን ብሏል ወዳጄ።
ልክ ነው፣ ከእውነት ነው። መባላቱ ምን አስፈላጊ ነገር አለ?
አዎ፣ ያለን ጊዜ ለፍቅርም እየበቃን ስላልሆነ ፍቅር ይሻለናል እያለን ነው።